السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ምርጥ የጸጉር color ይዤላችሁ መጥቻለሁ። በተለይ በሽበት ለተቸገራችሁ በቤት ውስጥ ከኬሚካል ነፃ የሆነ እንዴት አድርጋችሁ እንደምትሰሩ ማሳያችሁ ይሆናል። ቪዲዮውን እስከ መጨረሻ ተከታተሉት። ሌላው ጸጉር ያለሰልሳል፣ በተለይ ከርዳዳ ጸጉር ያለሰልሳል፣ ጸጉር ያሳድጋል። ቪዲዮውን እስከ መጨረሻ ተከታተሉት። ቀጥታ ወደ አሰራሩ እንገባለን። እዚህ ጋር የምታዩት ተልባን የተጠቀምኩት ተልባ 2 ማንኪያ ተልባ ተጠቅሜያለሁ። በእጄ ስለለካሁት ነው። 2 ማንኪያ ተልባ ነው። 2 ብርጭቆ ውሃ። እናንተ የጸጉራችሁ ብዛት አይታችሁ መጨመር መቀነስም ትችላላችሁ። በቀጣይ 1 ማንኪያ የተፈጨ ሩዝ ተጠቅሜያለሁ። 1 ማንኪያ የተፈጨ ሩዝ፣ የበቆሎ ዱቄት ነሻ የሚባለውን መጠቀም ትችላላችሁ ሩዝ ከሌላችሁ። 1 ማንኪያ ኔስካፌ ተጠቅሜያለሁ። እናንተ ቡናም መጠቀም ትችላላችሁ። 2 ኡድ ቀረፋ ጨምሬያለሁ። እናንተ የተፈጨ ቀረፋ መጨመር ትችላላችሁ። ቅርንፉድ ጨምሬያለሁ። ቢያንስ 10 ፍሬ የሚያክል ቅርንፉድ ጨምሬያለሁ። ቅርንፉድ እንደነገርኳችሁ ሁሌም እየነገርኳችሁ ነው፣ እንዳታበዙት። ከዛ በእሳት ቀስ እያልኩኝ በዚህ መልኩ በእሳት አበስለዋለሁ። ቪዲዮውን እስከ መጨረሻ ተከታተሉት። አጠቃቀሙ፣ አሰራሩ፣ ሙሉ አሰራሩ እንድታዩ ቪዲዮውን እስከ መጨረሻ ተከታተሉት። በጣም አሪፍ ነው፣ ትወዱታላችሁ። ምርጥ ነው። ብቻ ተጠቅማችሁ አይታችሁ ታመሰግኑኛላችሁ። ተልባውን እንደምታውቁት ተልባ ጸጉር ያሳድጋል፣ ጸጉር ያለሰልሳል። አያችሁት ውፍረቱ። የተፈጨ ሩዝ ከሌለ ነሻ መጨመር ትችላላችሁ። ነሻ ማለት የበቆሎ ዱቄት ነው። በባለፈ ቪዲዮዬ ነሻ ምንድን ነው ብላችሁ እየጠየቃችሁኝ ነው ሁላችሁም። ለእያንዳንዳችሁ እንግዲህ የቻልኩትን ያክል መልሻለሁ። የበቆሎ ዱቄት ነው ውድ ቤተሰቦቼ፣ corn starch የሚባለው corn flour ም ይሉታል በእንግሊዘኛ። ካርቶኑን አሳያችኋለሁ በቀጣይ ቪዲዮ ካርቶኑን አሳያችኋለሁ። አያችሁት ውፍረቱ የሚገርም ነው፣ የሚገርም ነው። በቃ ልነግራችሁ አልችልም። ቪዲዮውን እስከ መጨረሻ አይታችሁ ሰርታችሁ ተጠቀሙ። ትወዱታላችሁ፣ ታመሰግኑኛላችሁ። ውድ ቤተሰቦቼ ሙሉ አሰራሩን እስከ መጨረሻ ተከታተሉት። የሚገርም የጸጉር ውህድ ነው። የሚገርም እዩት። Wow! ተልባ እንደምታውቁት ለጸጉራችን ብዙ ጥቅሞች አሉት። አብሽ መጨመር ትችላላችሁ። አንድ ላይ አብሽም መጨመር ትችላላችሁ። ትንሽ ሽታ አለው አብሽ፣ ያው ቡና ስለሚኖረው ብዙም ሽታ አይኖረውም። ለጸጉር በጣም አሪፍ ነው አብሽ። አንድ ላይ መጠቀም ትችላላችሁ። አብሽ መጨመር ትችላላችሁ። እኔ አልጨመርኩም። ሩዝ እንደሚታወቀው ለጸጉራችን፣ ለቆዳችን፣ ለፊታችን ብዙ ጥቅሞች አሏቸው። ሁሉንም የተጠቀምኳቸው ግብአቶች ምርጦች ናቸው። ሰርታችሁ ተጠቀሙ። ጸጉራችሁ ማሳደግ የምትፈልጉ፣ color እንዲይዝላችሁ የምትፈልጉ በቤታችሁ ውስጥ ቀለም ከምትጠቀሙ እንደዚህ በተከታታይ ጸጉራችሁን ያለሰልስላችኋል፣ ያሳድግላችኋል። በዚህ መልኩ ሰርታችሁ ተጠቀሙ። አሁን ቀጥታ አጠለዋለሁ። አያችሁት? ሲቀዘቅዝ እንደዚህ ይወፍራል። አቀዝቅዤ ነው ማጠለው። እዩት። የሚገርም የሚገርም ነው። በቃ ምን ልበላችሁ፣ ብቻ ተጠቅማችሁ ስታዩት ነው የምታውቁት። ጥቅሙን ስምታውቁት ስትጠቀሙት ነው። እና ተጠቀሙት። በጣም ስትጨምቁት በጨርቅ እንደዚህ መጭመቅ አለባችሁ። በማጥለያ ከሆነ ሁሉንም ስለማይወርድላችሁ በጨርቅ ነገር እንደዚህ ባገኛችሁት በጨርቅ ነገር በካልሲም ይሆን በዚህ መልኩ አጥሎ ታያችሁት፣ በጣም ያታግላል። ተልባው በኋላ አይጣልም፣ የተጨመቀው አይጣልም። ፍሪጅ ውስጥ አስቀምጣችሁ ሂና ስትጠቀሙ አገንፍላችሁ ከሌላ ግብአቶች ጋራ በውሃ ገንፈል አድርጋችሁ ሂና ስትጠቀሙ መስራት ትችላላችሁ። ወይም spray ራሱ ስትጠቀሙ መስራት ትችላላችሁ። አያችሁት? የሚገርም ነው። በቃ ምን ልበላችሁ። ባለፈ ሰርቼላችሁ ነበረ፣ በሌላ አይነት ግብአት ሰርቼላችሁ ነበረ። ዛሬ ደግሞ በተልባ ሰርቼላችኋለሁ። በተልባና በሩዝ። የባለፈው ግን በሌላ ግብአት ነበረ። ሁላችሁም ወዳችሁታል። ብዙ ሰው አይቶታል። ከ120,000 ሰው በላይ አይቶታል። አያችሁት? Wow! የሚገርም ነው። እንግዲህ በዚህ መልኩ አጥልየዋለሁ ውድ ቤተሰቦቼ። ሌላ የምጨምራቸው ግብአቶች ስላሉ በዚህ መልኩ በሳህኔን ገልብጬ ዘይት ስላለኝ ዘይት ጨምርበታለሁ። የሰራሁት ባለፈው የሰራሁት ዘይት አለኝ፣ ገብታችሁ ማየት ትችላላችሁ እንዴት አድርጌ እንደሰራሁት። በቀጣይም የምለቅላችሁ ቪዲዮ የሚገራርሙ ቪዲዮዎች አሉኝ የሰራኋቸው፣ ታዝዤ በትዕዛዝ የሰራኋቸው ቪዲዮዎች አሉ። እነሱን ምለቅላችሁ ይሆናል። ጓደኞቼ ስሪልኝ ብለው ለልጆቻቸው ለራሳቸው ስሪልኝ ብለው ያዘዙኝን ቪዲዮዎች አሉ። እነሱን በተከታታይ ምለቅላችሁ ይሆናል። የሚገርሙ የጸጉር ዘይቶችና ሌሎችም አሉ። እንግዲህ ቪዲዮውን ሲለቀቅ ይደርሳችኋል። እስከዛ እናንተ subscribe በማድረግ የደወሉን ምልክት በመጫን የኔ ቪዲዮዎቼ እንዲደርሳችሁ የደወሉን ምልክት ተጫኑ። የሚገራርሙ የጸጉር ዘይቶችና ውህዶች እየሰራውላችሁ ነው። ተጠቀሙባቸው። ጸጉራችሁ በአጭር ጊዜ እንዲያድግላችሁ የፈለጋችሁ የኔን ዘይቶች ተጠቀሙ። በእርግጠኝነት ነው የምነግራችሁ። አሁን ደግሞ የሰሞኑን ለጓደኞቼ የሰራኋቸው በትዕዛዝ የሰራኋቸው ዘይቶች አሉ፣ ለቅላችኋለሁ። የሚገርሙ ናቸው። ምን ልበላችሁ? አያችሁት? አሁን ይሄንን እዩት። ጸጉራችሁ ስትቀቡ ስርስሩን በደንብ አድርጋችሁ ስርስሩን ከስር ጀምራችሁ ላይ ድረስ ማሳጅ እያደረጋችሁ ስትቀቡት ማሳጅ ግዴታ ነው። ስሩ ድረስ በተለይ ሽበት ላለባችሁ ሽበታችሁ ከስር ንቅል አድርጎ እንዲያጠፋላችሁ ማሳጅ አድርጉት። ግዴታ ነው። በቃ ማሳጅ ግዴታ ነው። ጭንቅላታችሁን በሙሉ ጣታችሁ እንደዚህ በማከክ አይደለም፣ በጣታችሁ እንደዚህ ይዛችሁ በደንብ አድርጋችሁ ከተቀባችሁት በኋላ ማሳጅ አድርጉት። ጫፍ ድረስ ጸጉራችሁ ስትቀቡ አበጥሩት። አበጥሩትና እየከፋፈላችሁ እየከፋፈላችሁ ስርስሩን በደንብ አድርጋችሁ ቀቡት። ሙሉ ከቀባችሁት በኋላ ከዛ ማሳጅ አድርጉት። እዩት፣ የሚገርም ነው። በቃ ምን ልበላችሁ። አያችሁት? Wow! እጃችሁ ራሱ ስትታጠቡት ሌላ በቃ ልስልስ ነው የሚያደርግላችሁ። እና በዚህ ላይ ዘይት ጨምርበታለሁ። የሰራሁት ዘይት አለኝ፣ እሱን ጨምሬ ከዛ በኋላ ጸጉሬ ላይ እቀባዋለሁ። አሁን አሳያችኋለሁ። ዘይት ስጨምር አያችሁት? ዘይቱን ይሄ ነው፣ ባለፈው የሰራሁት ዘይት ነው። ገብታችሁ ማየት ትችላላችሁ። ከታች ታገኙታላችሁ። Profile ኤን ተጭናችሁ ገብታችሁ ሰርታችሁ ተጠቀሙት። ዘይት ጨምሩበት፣ ግዴታ ነው። ማንኛውም ዘይት ያላችሁ ዘይት እናንተ መጨመር ትችላላችሁ። የወይራ ዘይትም ሆነ እንቁላልም መጨመር ትችላላችሁ። እዚህ ላይ አንድ እንቁላል አስኳሉን መጨመር ትችላላችሁ። እና የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በደንብ አድርጋችሁ ቀብታችሁ ማሳጅ እያደረጋችሁ ከዛ በላስቲክ እፍን እስር አድርጋችሁ በጨርቅ ከላይ አቆዩት። 1 ሰዓት 2 ሰዓት ከቻላችሁ 3 ሰዓትም አቆዩት። ከዛ በኋላ በውሃ ብቻ ነው የምትታጠቡት። ጸጉራችሁ ንጹህ መሆን አለበት ይህንን ስትቀቡ ማለት ነው። በሳሙና ትታጠቡትም በውሃ ብቻ ነው የምትታጠቡት። ስትቀቡት እንደነገርኳችሁ ጸጉራችሁ አበጥራችሁ ከዛ በኋላ ስርስሩን በደንብ አድርጋችሁ ተቀብታችሁ በላስቲክ ሽፍን አድርጋችሁ ከዛ ጨርቅ ደረቡበት ሙቀት እንዲያገኝ ጸጉራችሁ ማለት ነው። ይህንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። ተጠቅማችሁ ካያችሁት ሀሳብ አስተያየታችሁ comment ላይ አስቀምጡልኝ ውድ ቤተሰቦቼ። በቀጣይ በምርጥ ቪዲዮ እንገናኛለን። የጓደኞቼ በትዕዛዝ የሰራኋቸው ዘይቶች ሌሎችም አሉ፣ እነሱን እለቅላችኋለሁ በተከታታይ። እናንተ በቤታችሁ ውስጥ መስራት ትችላላችሁ። Subscribe፣ like ማድረጋችሁ አትርሱ። እንግዲህ ከወደዳችሁት subscribe እና like አድርጉት፣ ቪዲዮውን like አድርጉት፣ ለጓደኞቻችሁም share አድርጉት። አመሰግናለሁ።